እሷን ልቀቃት።
ከዛስ ለቀኳት። ወይ ብሩኬ፣ ኧረ እረፉ በቃ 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 በቃ። ወይ
የለም እንደዚህ አይነት
በጉጉት ሲጠበቅ የነበረው የነ ሀይሚና የነ ብሩክ ቪዲዮ ተለቀቀ ማለት ነው። በመጀመሪያ ሀይሚዬ የኔ ጀግና የኔ ወንድ ሁሉንም ጥርግርግርግ አድርጋችኋለች ዛሬ ማለት ነው። ፍፄ ደግሞ ምንም ቢሆን የሀይሚ መከታ ብያለሁ። ብሩክ ደግሞ በጥፊ ስለተመታ ይገባሃል ማለት ነው። ለምን ጥፋት አለብህ። ሲቀጥል ደግሞ prank መሆኑን አሁንስ ተረዳችሁ? አሸንፈናል ማለት ነው። እኔ 10 ቀን ሙሉ ስከራከር ነበር፣ እኔም አሸንፌያለሁ ማለት ነው። በጣም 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 ደስ ብሎኛል ዛሬ እውነቱ ስለወጣ እንደዚህ በይፋ ለሁሉም ስለተነገረ። ሀይሚዬ እንግዲህ ሁሉንም ጥርግርግ አድርጋ ማለት ነው እና ድራሻቸውና ያጠፋቻቸው ዛሬ እኔ በቃ ማለት እምለው ሁሉ እኔ እንጃ። እንኳን ደስ አላችሁ በቃ ለማንኛውም ማለት ነው። እኛ ይሄ ነው ብንላችሁም ብዙ እያመናችሁ አልነበረም እና ለሀይሚ ከባድ ቢሆንም ሀይሚ ብትፈተንም አያችሁ ብሩክ አንቺ ስለተበቀልሽኝ እኔም ተበቀልኩሽ አላት። አንቺ ስለተበቀልሽኝ እኔም ተበቀልኩሽ አላት። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ እፎይ ብላይ ብዬ እንግዲህ በቃ እኔ እንኳን አውቃለሁ ማለት በጣም አስጨናቂ prank ቢሆንም አውቃለሁ፣ ሁላችሁም ታውቃላችሁ፣ የተወሰናችሁት ግን አይደለም እያላችሁ ነበረ። እንዴት ነው ሀይሚና ብሩክ የሚለያዩ? ሀይሚና ብሩክ መለያየት ቀርቶ ስሙን ራሱ አይፈልገውም ብሩክ ማለት ነው። ስለዚህ ሀይሚን ተበቅለው ስለነበር ብሩክ ደግሞ ተበቀላት። ምን እንዳላችሁ ሰምታችኋል። ብሩክ ላራዝመው ነበር አላለም? ለአንድ ወር ነው እንዴ አንተ? ሀይሚ ልጅቷን አያችሁ ያደረጋችኋት ምን ትመስላለች? የልብስ መስቀያ እንጨት ትመስላለች ነው ያለቻት። የፈጣሪ ያለሽ ሀይሚ ነብር ሆነች በቃ ዛሬ። ኧረ በስመ አብ! ብሩክም እኮ አላስቀራትም ይዞ አይደለም ፍፄ አይደለም ልጅቱ ብሩክ ራሱ አላስቀራትም ማለት ነው። ሁላቸውንም ንጥቅጥቅጥቅ አድርጋቸው ሄደች። አያችሁ ግን ሀይሚ በቃ ቀጭን ናት፣ ግን እዩዋት እንግዲህ ጥንካሬዋ ማለት ነው። ኧረ በስመ አብ የእውነት እኔ የሀይሚን ጥንካሬ እኔ እንጃ ሳላደንቃት አላልፍም። እና የፈለገ ነገር ታምር ቢሆንም እንግዲህ prank ነው ብለው ነግረዋታል። ፍፄን ግን ሳላመሰግነው አላልፍም። ለምን ብሩክና ሀይሚ ብሩክና ፍፄ ስለሆነ ተመካክረው ያደረጉት ግን እንዴት እየመከራት ምን እያላት ዛሬ የመጨረሻ ሲሰሩ ፍፄ የሀይሚ መከታ ሆኖ ነው የቀረበው ማለት ነው። እና ቢፈትናትም እንኳን even እንኳን ሲፈትናት ፍፄ በስነ ስርዓት ነው ማለት እየተጋፋት አይደለም። ባለፈው ራሱ አይታችኋል እና በስነ ስርዓት ነው እና ዛሬም አይታችሁታል እና ፍፄን እኔ አመሰግነዋለሁ እንጂ ብዙ አልቀየመውም። እውነት ለመናገር መከታዋ ነው ለሀይሚ ማለት ነው። እና እንግዲህ ብሩክ እየተበቀልኩሽ ነው፣ ተበቅለሽ ነበር ተበቀልኩሽ፣ ግን ሀይሚ አላመነችውም። ሁላቸውንም ንጥቅጥቅጥቅ አድርጋቸው ይችን ሶሲ የምትባለው እንግዲህ አሳዝናኛለች። አራት ጊዜም አቅፋ ስማታለች። ሀይሚ ግን ልታምን አልቻለችም ማለት ነው፣ ንዴት ስለተናደደች ማለት ነው። እና በእንደዚህ አይነት ነገር እንዴት ይቀለዳል ብላለች። እንግዲህ ያም ይሁን ይህ ከዚህ በኋላ በቃ ብሩክ ተንበርክኮ ይቅርታ ይጠይቃታል ማለት ነው። ፍፄም ይቅርታ ብሏል፣ ብሩክም ይቅርታ ብሏል። ግን ይቅርታ እንደዚህ አይደለም። ብሩክ ከእግሯ ስር ወድቀህ በጣም ልቧን የሚመልስ ነገር ስጦታ ይዘህ ይቅርታ እንድትጠይቃት እንፈልጋለን ማለት ነው። ምክንያቱም ሀይሚ ብትበቀልህም በዚህ ልክ አይደለም፣ ያንተ ደግሞ በጣም የከፋ ነው። ብሩክ ግን ይሄን ያደረገበት ምክንያት አለው። ለምን ሀይሚ እንደማትሸነፍ ስለሚያውቅ ነው። የሀይሚን ጥንካሬ ስለሚያውቅ አያችሁ ብያችኋለሁ። ጥግ ድረስ ነው የፈተናት፣ የመጨረሻ ጥግ ድረስ ነው የሄደባት እና ሀይሚ ግን ዛሬ አይታችኋታል በ confidence እንደው የሀይሚ confidence ደስ አይልም? የፈጣሪ ያለሽ ከፍፄ ጋር ሁና እንኳን ራሱ ስለባለፈው ፍፄ እያወራት ነበርና እንደዚያ ሁነው የሆነ ሲያናግሩሽ ምናምን እያለ ሳላደንቅሽ አላልፍም እያላት ነበርና ለሚወዱት ሰው ምንም ማድረግ አልችልም፣ ብሩክን ስላከበርኩት ነው ስትሰድበኝ ዝም ያልኩ እያለች ነበርና ወይኔ ወይኔ ሀይሚ ግን እኔ እንጃ የሴቶች በላይ ነሽ የእውነት አስባችሁታል? ሙላቸውን ማለት ነው። ማንም ይዞ አላስቀራትም እኮ በቃ ብሩክን ፎነጫጨረችው፣ በጥፊ ብለው ሄደች ማለት ነው። ምንም ችግር የለውም። አሁንም በጥፊ ብትይው ማለት ነው። ደግሞ ለምን ትመቸዋለሽ? አያችኋት ሶሲ ያለችው እንደምትወጂው አውቃለሁ፣ እንደምትዋደዱ አውቃለሁ እና ተመካክረን ነው ይሄን ያደረግነው አለች። እኛ እናውቃለን prank መሆኑ፣ ግን prank ኡ በጣም የሚያስቀይም ነው። ብሩክ በጣም የሚያስቀይም እውነት ለመናገር ማለት ሀይሚን በዚህ ልክ መፈተን አልነበረብም። እሷ አድርጋለች፣ ልክ እንደሷ prank ማድረግ ትችላለህ። ነገር ግን በዚህ ልክ በጣም ረዘመ፣ ኦዲየንስንም አሳዝነሃል። አሁን ሀይሚን ብቻ ሳይሆን ኦዲየንስንም ይቅርታ መጠየቅ እንዳለብህ ነው የሚሰማኝ ብሩክ ማለት ነው። እና ብቻ ግን እኔ 10 ቀን ሙሉ ተረጋጉ፣ prank ነው፣ እነሱ ስራ እየሰሩ ነው ያሉት። ለሀይሚ ነገሩ ቢከብዳትም prank እንደሆነ ተረጋጉ፣ ብዙ ሌላ ነገር ውስጥ አትግቡ እያልኳችሁ ነበር። ይሄው ዛሬ ተነገረ prank ነው ተብሎ። እኔ እርቃቸውን ነው የምፈልገው እንጂ prank መሆኑን አውቃለሁ። ስለዚህ አሸነፍን ማለት ነው። እና አሸነፍን ማለት ያኔ prank አይደለም እያላችሁኝ ስለነበራችሁ እኔ ብሩክን ሁኜ prank ነው ብለናል፣ እናንተ ደግሞ አይደለም ብላችሁኛል። ስለዚህ አሸንፈናል ማለት ነው። ሀይሚዬ ደግሞ prank ተደርጋለች። እንግዲህ በተቻላት አቅም ፈተናውን አልፋለች። ከአቅሟ በላይ ነው ብሩክ የፈተናት። በተቻላት መጠን እንግዲህ አልፋለች። ዛሬም አይታችኋታል። የፈጣሪ ያለሽ አያችኋት። ግን ማንም ይዞ እኮ ያስቀራት ማንም ብሩክ ቢይዛት ምን ቢላት በቃ አጠገቤ እንዳትደርስ ነው ያለችው። እና ይታረቃሉ፣ ችግር የለውም። ስለሚዋደዱ ፍቅር ያሸንፋል አይደለ? ነገ ይቅርታ ስለሚጠይቃት ሀይሚ ይቅርታውን ትቀበላለች። እሷን prank ስላደረገችው አያችሁ፣ ብሩክ ጥግ ድረስ prank አደረጋት። እዩ እንግዲህ እኔ ብያችኋለሁ እኮ በታምር ሀይሚን ለመጉዳት ፈልጎ አይደለም ብሩክ፣ በታምር እንዴ! እንዴት ነው በዚህ መልኩ ፍቅረኛ ሌላ ፍቅረኛስ ቢኖረው በሚዲያ መጥቶ ነው እንዴ የሚያስተዋውቅ? የብሩክ ማንነት ይሄ እንዳልሆነ እናውቃለን። ከነገ ጀምሮ የብሩክ እውነተኛውና ትክክለኛው ማንነት ሆኖ ከሀይሚ ጋር ይመጣሉ ማለት ነው። Wow ብያለሁ። ችግሩ ስለተፈታ በጣም ደስ ብሎኛል። እንኳን ደስ አላችሁ የጨረቃ family ዎች ማለት ነው። ሀይሚዬ ተናዳለች። እንግዲህ ይሄ ብትናደድም ምንም ማድረግ አይቻልም። ያው ብሩክ ይቅርታ ይጠይቃታል። ደግሞ እጥፍ ድርብ አድርጎ ደስታዋን ይመልሰዋል ብሩክ ማለት ነው። ያ ማለት እሱ ፈትኗታል፣ እሷም ተፈትናለች። ቢሆንም ግን ከዚህ በኋላ የተሰበረውን ልቧን ብሩክ የመጨረሻ እጥፍ ድርብ አድርጎ ደስታዋን ይመልሰዋል ማለት ነው። ስለዚህ ብሩክ ግን ለሌላ ቀን ወይም ለሚቀጥለው እንደዚህ አይነት prank እንዳታደርጋት ሀይሚን ማለት ነው። 10 ቀን ሙሉ እንዴ ምን ነክቶ ነው? እኔ እንጃ። ሀይሚ እኮ ይሄን ያህል አይደለም የቆየችው፣ ነገሩን ተሎ ነው የቋጨችው። እና ያንተ ደግሞ በጣም በዛ። ለዛም ደግሞ audience በጣም የመጨረሻ ተቀይሟል። እና ግን ደግሞ በቃ okay ሆናችሁ prank መሆኑን ስራ መሆኑን አውቃችሁ የሆነ ትክክለኛ ሀሳብ እየሰጣችሁ ስታልፉ የነበራችሁ አላችሁ። እንዲሁም ብሩክንም በጣም ስትተቹ የነበራችሁ አላችሁ። ብሩክም ተጨፈጨፈ፣ ሀይሚም ተጨፈጨፉ። እውነቱ ግን prank ነው። አሸንፈናል ማለት ነው። እና ደስ ብሎኛል። የእውነቴን ነው ብላችሁ በጣም ደስ ብሎኛል። ሀይሚዬ ቢከፋትም ነገ ጧት ደስተኛ ሆና እንደምትመጣ ስለማቅ ብሩክ በሀይሚ አይደራደርም። እኔ ብያቸዋለሁ። እየሳቃችሁብኝ ነበረ። እንደዛ እየከፋት እያለቀሰች ስትሄድ ብሩክ ጥግ ድረስ እየፈተናት ነው እንጂ በፍጹም ብሩክ በሀይሚ አይደራደርም ስላችሁ እየሳቃችሁብኝ ነበራችሁ። አሁንስ መልሱ ተመለሰላችሁ ማለት ነው። እና እኔ ስለማቅ ነው። ብቻ ግን በጣም ደስ ብሎኛል። እግዚአብሔርን በጣም ነው ደስ ያለኝ። የጨረቃ ቤተሰቦች እንኳን ደስ አላችሁ እፎይ ብላችሁ እንግዲህ ያው ሀይሚ ደግሞ ደስ ብሏት ፈገግ ብላ ከብሩክ ጋር እስከምትመጣ እንጠብቃለን። Anyways በቃ ችግሩ ተፈታ፣ prank መሆኑ ተነገረ። ከዚህ በኋላ ብሩክ ይቅርታ ይጠይቃታል። በቃ እኔ ትናንትና ጠዋት የሰራሁትን ቪዲዮ አይታችኋል አይደለም? እንግዲህ ከሶሲ ጋር ይመጣሉ፣ በሀይሚ ቤት ይለቀቃል። አያችሁ፣ እኔ እኮ አልዋሽም፣ እውነቴን ነው። ከሀይሚ ጋር ይመጣሉ፣ ከዚያ ቪዲዮ ይለቀቃል። ከዚያ ከፍፄ ጋር ተገናኝተው ይቅርታ ይጠያየቃሉ። ከዚያ prank ኡ ይቋጫል ብያችሁ ነበር፣ ሁለተኛ ቪዲዮ ላይ የሰራሁት ማለት ነው። ስለዚህ ትክክል ነው ማለት ነው። እኔ በጣም ነው ደስ ያለኝ እስካሁን። እኔ ራሱ በቃ ምን እየሰራ ነው ብሩክ ይሄን ያህል 10 ቀን ሲያልፍ እንዴት ነው prank 10 ቀን ያልፋል እንዴ እያልኩ ጥያቄ ሆኖብኝ ነበር። እንግዲህ አሸንፈናል ማለት ነው። ደስ ብሎኛል። እውነት ችግራችሁ ስለተፈታ ደስ ብሎኛል። ከዚህ በኋላ ያለው ደግሞ ቀላል ነው። ዋናው ነገር ምንድን ነው? ብሩክ በሀይሚ አይደራደርም። Prank አደረጋት እንጂ ለሀይሚ ከብሩክ በላይ የሚያስብላት ማንም የለም። ጥግ ድረስ ነው የሚወዳት፣ እሷም ትወደዋለች።
ጥግ ድረስ ስለሚወዳት በሀይሚን ሙቶ ነው የሚወዳት ብሩክ። የእውነቴን ነው የምላችሁ። እና ስለዚህ እንግዲህ አብረው ይመጣሉ። ሀይሚና ብሩክ ተለያዩ፣ አብረው አይሆኑም፣ ሀይሚ አብራ ከብሩክ ጋር አትሆንም የምትሉም እንግዲህ ምንም ማድረግ አይቻልም። እነሱን ጠይቋቸው ከዚህ በኋላ ማለት ነው። እኔ ግን በጣም ደስ ብሎኛል። እጅግ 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 ደስ ነው ያለኝ። እግዚአብሔር ይመስገን። እንኳንም ችግሩ ተፈታ። ከዚህ በኋላ ብሩክ እንግዲህ ሀይሚን ደግሞ ይቅርታ ይጠይቃል። በቃ ደስታዋን ይመልስላታል። አለቀ። ሁለተኛ ግን ብሩክ እንዲህ አይነት prank እንዳይለምድህ። እውነት በጣም የሴት ልጅ እንዴት ነው ልብ ስብርብር የሚያደርግ፣ እኔ እንጃ። አሁን በሀይሚ በምን መንገድ እንደምትመልሳት አላውቅም። አያችኋት አድርገ ብሩክ እኮ ሩጦ አልደረሰባትም ሄደች። በቃ ንጥቅጥቅጥቅ አድርጋቸው። ኧረ ሶሲንማ ያረገቻት እኮ የፈጣሪ ያለች ቦጫጨቀቻት። ሶሲ ይገባሻል። አንቺስ በዚህ ልክ እንዴት በሴት ልጅ ትተውኛለሽ? እኛም ሶሲን አጥብና ያሰጣናት እንደዛ በ artificial ተንቆጥቁጠሽ መተሽ እያልን ይገባሻል። ስራሽ ነው፣ ምንም ማድረግ አይቻልም። ፍፄ ግን ሳላመሰግነው አላልፍም። እውነት ለመናገር የብሩክ የላከውን ነው የፈጸመ ቢሆንም ግን።